ኢትዮጵያና ቻይና በበጎ ፈቃድና የዜጎችን ኢኮኖሚያዊና ማህበራዊ ተጠቃሚነትን በሚያረጋግጡ ስራዎች ላይ ያላቸውን ትብብር አጠናክረው እንደሚቀጥሉ ገልጸዋል። በውይይቱ በኢትዮጵያ የበጎ ፈቃድ አገልግሎቶች አጠቃላይ ሁኔታና የተገኙ ውጤቶች ላይ ገለጻም ተደርጓል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በዚህ ወቅት እንዳሉት፣ ኢትዮጵያና ቻይና ረዥም ጊዜ ያስቆጠረ ግንኙነት እንዳላቸው ገልጸዋል። በርካታ የቻይና ኩባንያዎች በተለያዩ መስኮች በኢትዮጵያ በመሰማራት ማህበራዊና ኢኮኖሚያዊ ጠቀሜታ እያስገኙ መሆኑንም ጠቁመዋል። በነበራቸው ውይይትም በተለይም በማህበራዊ ግልጋሎቶች እንዲሁም ተጋላጭ የህብረተሰቡ ክፍሎችን ከመደገፍ አንጻር ከቻይና መንግስት ጋር በትብብር መስራት የሚያስችል ውይይት መደረጉን ጠቁመዋል። በሀገራቱ መካከል የሚከናወኑ የበጎ ፍቃድ ስራዎች ተመሳሳይ መሆኑንም አብራርተዋል።
የበጎ ፈቃድ አገልግሎት ስራዎችን የበለጠ በጋራ የምንሰራበትን ሁኔታ የሁለትዮሽ የመግባቢያ ሰነድ ተፈራርመን ወደ ስራ እንደምንገባም ተነጋግረናል። በተለይ ደግሞ በገጠር አካባቢ ለሚኖሩ ዜጎቻችን ሁሉን አቀፍ የማህበረሰብ አገልግሎትና የማህበራዊ አገልግሎቶች ተጠቃሚ መሆን እንዲችሉ የሚያስችል የቻይና ኩባንያዎች የ corporate social responsibility ወይም የማህበራዊ ኃላፊነትን የመወጣት ስራዎች ይሰራሉ።
ሚኒስትሯ ባለፈው ዓመት በቻይና አፍሪካ ኢኮኖሚ ፎረም ላይ ቻይና በአፍሪካ 1000 መንደሮችን ለመገንባት ስምምነት ላይ መድረሱን አስታውሰዋል። እነዚህ መንደሮች ለነዋሪዎች ምቹ በሆነ መንገድ የሚገነቡና የተለያዩ ማህበራዊ ግልጋሎቶች ሊያገኙበት በሚያስችል መልኩ የሚገነቡ መሆናቸውን ጠቁመዋል። በውይይቱ ከእነዚህ መንደሮች ውስጥ ኢትዮጵያ የሚገባትን ድርሻ እንድታገኝ ፕሮጀክቱም እንዲሰራ የሚያጠናክሩ ሀሳቦች መንሸራሸራቸውንም ተናግረዋል።
ከሚገነቡ 1000 መንደሮች ውስጥ እያንዳንዳቸው መንደሮች እንግዲህ ለነዋሪዎች ምቹ በሆነ መንገድና የተለያዩ ማህበራዊ አገልግሎቶችን ሊያገኙ በሚችሉበት መንገድ ነው የሚገነቡት። ስለዚህ በአፍሪካ ውስጥ ከሚገነቡ 1000 መንደሮች ውስጥ ኢትዮጵያም የሚገባትን ድርሻ እንድታገኝና ያንንም እዚህ ፕሮጀክቱ እንዲሰራ የማድረግ ስራ ከዚህ ቀደም የጀመርነውንም እውን ለማድረግ ይህ እንግዲህ ውይይታችን የበለጠ ያጠናክረዋል ብለን እናምናለን።
ፕሮጀክቱ ወደ ስራ ሲገባም በተለይም ድሃና ተጋላጭ የሆኑ የህብረተሰቡ ክፍሎች ተጠቃሚ እንደሚሆኑም አመላክተዋል። የተለያዩ የስልጠናና የትምህርት እድሎች ለወጣቶች እንደሚሰጡም በውይይቱ መነሳቱን ጠቁመዋል።
ይህም ፕሮጀክት ኢትዮጵያ ውስጥ implement ስናደርግ በኢትዮጵያ የሚገኙ በተለይ ድሃና ተጋላጭ የሆኑ አካባቢዎች ተጠቃሚ ይሆናሉ ብለን እናምናለን። ስለዚህ በቀጣይ ለመስራት የመግባቢያ ስምምነት የምንፈራረም ይሆናል። እንደዚሁም ደግሞ የተለያዩ የ training ና የትምህርት እድሎችንም ለወጣቶች እንደሚሰጡም አስቀምጠዋል ማለት ነው። ስለዚህ ሰፊ የሆነ የህዝብ ለህዝብ ግንኙነትን ሊያጠናክር የሚችል የበጎ ፈቃድ ስራዎችን እንደዚሁም ደግሞ የኢኮኖሚና ማህበራዊ ተጠቃሚነትን ሊያረጋግጡ የሚችሉ ፕሮጀክቶችንና flagship ፕሮግራሞችን በጋራ የምንሰራ ይሆናል።
የቻይና ማዕከላዊ ኮሚቴ የህብረተሰብ የስራ ክፍል ምክትል ሚኒስትርና የልዑክ ቡድኑ መሪ ዶክተር ዛኦ ቪቶንግ በበኩላቸው የበጎ ፈቃድ አገልግሎት በቻይና ከፍተኛ ትኩረት የሚሰጠው መሆኑን ገልጸዋል። በቻይና ከ236 ሚሊዮን በላይ የሚሆኑ በጎ ፈቃደኞች ተመዝግበው አገልግሎት እየሰጡም ይገኛሉ። በቆይታቸው ውይይት ካደረጉባቸው የቻይና ኩባንያዎች ጋር በበጎ ፈቃድ አገልግሎት ላይ አስተዋጽኦአቸውን እንደሚያሳድጉ ከስምምነት ላይ መደረሱን አመላክተዋል።